ኢትዮጵያ ሀገራችን እንግዲህ ያ ሙስሊምም ክርስቲያንም ከብዙ ዓመታት አብሮ የኖሩ፣ አብሮ አንዱ የአንዱን ጡት እየጠባ የክርስቲያንም የሙስሊምም አብሮ የኖሩ ሃይማኖቶች ናቸው። አሁን ግን እነዚህ ሃይማኖትን ምክንያት በማድረግ ለራሳቸው ፍላጎት ለማሟላት የሚያደርጉት ጥረት ነው እንጂ አሁንም ሃይማኖት ክርስትናም ሆነ ሙስሊም ግጭት የላቸው። ይሄ ሃይማኖት ጉዳይ ሳይሆን ለራሳቸው ጥቅም የሚሯሯጡት ጉዳይ ካልሆነ በስተቀር ምንም አይነት ሁለቱም ሃይማኖት ሊያጋጩ ለወደፊትም እንደማይችሉ እርግጠኛ ነው።
ኢትዮጵያ የምትታወቀው አብሮ በመኖር፣ በመቻቻል፣ የሃይማኖት እሴታችን በመከባበር ነውና ይህ መንግስት እነዚህ ግጭት ሊፈጥሩ ያሰቡ ኃይሎችን፣ በሃይማኖት ሽፋን ግጭት ሊፈጥሩ ያሰቡ ኃይሎችን እርምጃ ሊወስድባቸው ይገባል ብዬ ነው የማምነው።
ኢትዮጵያ ምንጊዜም እሴት ያላት፣ አብሮ የመዋደድ የመፋቀር ሀገር ያላት ነው። በሌላ ሀገር ግን በሌላ ሀገር እንኳን ጠላት ቢመጣ ራሱ ኢትዮጵያ የምትፈርስ አይደለም፣ አንድ የምትሆን ናት። ግን በብሔር አድርግቶ በሃይማኖት አድርጎ የሚያከፋፍሉን አሉ ማለት ነው። ስለዚህ መንግስትም ደግሞ ማድረግ የሚችለው ነገር ይሄን በብሔር የሚመጣውና ለኢትዮጵያ ለማፍረስ የሚያስበውን ተከታትሎ ለህግ ማቅረብ አለበት ማለት ነው።
መንግስት የህዝቦችን ደህንነት የመጠበቅ ኃላፊነት አለበት። መርጠነዋል እና ከዚህ የሚያተርፉ ለማትረፍ የሚታትሩትን አደብ ሊያስገዛቸው ይገባል እና ይህንን አስተማሪ የሆነ ቅጣት በእነሱ ላይ በመወሰን ሌላው ያቆበቆበው ኃይል ከዚህ ተምሮ ስለ ኢትዮጵያ አንድነት መስራት ከፍተኛ ስራ ይጠብቀዋል።
በዚህ ጋር እሳት ሲጠፋ በዚህ ጋር እሳት የሚያለኩሱት ህዝቡን በአንድነት ይሄንን መጠበቅ ይገባል። ከምንም በላይ ግን መንግስት ማለት ህዝብ ነው። ገባ አይደለም? ከዚህ በላይ ህዝቡ ከታገለ ከዚህ የበለጠ ደረጃ እናገኛለን ብዬ ገምታለሁ።